ነፍሰ ጡሪቱ ተቀዳ ልጇ ውሃ ሳይወጣ እንደ ሽንኩርት ነው የተከተፈው ልጇ። ይህ ማን ነው? የአማራ ተወላጅ ነው። አልምተን ጠቀምን አሳለፍንለት እንጂ ግንቢ ወረዳን ምንም ያደረግነው ነገር የለንም። ቦተሊካ ውስጥ አንገባ።
አሁን እኛስ መጥተናል። በክልል 6 ያሉ ወንድሞቻችን ታፍነው ተቀምጠዋል። 200 አባወራ ወንድሞች እህቶቻችን የኛው ወገኖች መውጫ መግቢያተው እንደኛው ቀን እየተያዘላቸው ነው።
ምን እንዳጠፋን እንጃ። አማራ በቃ ምን እንዳጠፋ እንጃ። ሰርቶ በላ እንጂ ምን እንዳጠፋ አላወቅነው። ምንም እንዳጠፋ ነው አላወቅነው።
እንደገና በኋላ አባትና ማቾቼ ገድለው እኔንም እዛው ሞታል ብሎ ጥለውኝ ሄደው ጫካ ዝሬ እንደገና በኋላ የጎረቤት ሰው ናቸው ይዘውኝ አስፋልት የወጡት።
እኛ የመጣነው ከአዲስ አበባና ከሰሜን አሜሪካ ከሚገኙ ወገኖቻችን መልእክት ይዘንላችሁ ነው። ከአሜሪካን ሀገር Global Alliance ለኢትዮጵያውያን መብት የሚባል ድርጅት አለ። ከዛ የተሰባሰበውን ወገኖቻችሁ በውጭ ሀገር የሚኖሩ ያሰባሰቡትን የእናንተን መፈናቀል አይተው ባላቸው አቅም አድርሱልን ያሉትን መልእክት ነው ይዘን የመጣ ነው። እንዲሁም የአማራ ልማት ማህበር እሱም ድጋፍ ተባብሮ ነው ይሄንን ድጋፍ ለማድረግ የመጣ ነው። ከአሜሪካን ሀገር Global Alliance ለኢትዮጵያውያን ፕሬዝዳንት አቶ በትሩ ገብረ እግዚአብሔር ይገኛሉ። እንዲሁም ከአማራ ልማት ማህበር ደግሞ አቶ መላኩ ፈንታ አሉ በመካከላችን። እንዲሁም የደቡብ ወሎ ዞን ዋና አስተዳዳሪ ዶክተር አብዱ ሁሴን ይገኛሉ። እንግዲህ ይህንን ድጋፍ ለማድረግ ነው የመጣ ነው። ድጋፉን የምናደርገው ከውጭ በተላከው እርዳታ መሰረት በብርድ ልብስ ወደ 2472 አካባቢ ይዘን መጥተናል። እንዲሁም ዱቄት 368 ኩንታል የሚሆን ነው ይዘን የመጣ ነው። እንዲሁም የተለያዩ በ Global Alliance የኢትዮጵያ አስተባባሪ አርቲስት ደሳለኝ ኃይሉ አለ። እንዲሁም መሱድ በመካከላችን ይገኛሉ። እንዲሁም የአልማ የዋና የስራ ኃላፊዎችን በመካከላችን ይገኛሉ። እሺ፣ አሁን የንግግር የሚያደርጉልን የደቡብ ወሎ ዞን ዋና አስተዳዳሪ ዶክተር አብዱ ሁሴን አጭር ንግግር ያደርጉልናል። እሳቸውን ጋብዛለሁ።
በዚህ 3 ቀን በየቦታው ተዘዋውረን እንዳየነው ዞናችን ከተለያዩ አካባቢዎች በጦርነቱና ከጦርነቱ በኋላ በሚፈጠሩ የጸጥታ ችግሮች ተፈናቃዮችን እየተቀበለ እያስተናገደ ነው ያለው። አሁን በአጠቃላይ እንደ ዞን ወደ 40,000 የሚጠጋ ተፈናቃይ ይዘን የዕለት ምግብ እና የዕለት እርዳታ ልክ እንደናንተ አይነት ለጋሾች እና ሌሎች ረጂ ድርጅቶች ከነሱ እየተቀበልን እነዚህን ሰዎች ቀኑን እና ጊዜውን እንዲያልፉ እያደረግን ያለ ነው። በዚህ አካባቢ ዛሬ በምትገኙበት ቦታ ወደ ቁጥሩ ይጨምራል። ወደ 1543 ደርሷል። ከዚህ አንድ 35 40 ኪሎ ሜትር ርቀን ሌላ ጣቢያ አለ። አርጎባ ወረዳ ላይ እንደዚሁ 1270 የሚሆን ተፈናቃይ አለ። ዛሬ ይዛችሁ የመጣችሁት የዕለት እርዳታ የአስቸኳይ እርዳታ ለነዚህ ተጎጂዎችና ተፈናቃዮች የሚሆን ስለሆነ ለችግራቸው የደረሰ በወቅቱና በተገቢው ጊዜ የመጣ እርዳታ ነው። በተለይ የመጣው ብርድ ልብስ አሁን ክረምቱ እየገባ ስለሆነና እዚህ አካባቢ ከመጡ 4-5 ቀን ገና ያልሞላቸው በመሆኑ ምንም ይዘው ስላልመጡ የመጣላቸው እርዳታ ለነሱ ለትልቅ ትርጉምና ፋይዳ ያለው ነው። በዘላቂነት እነዛ በትራክተር የሚያርሱ፣ ቀጥረው የሚያሳርሱ፣ የራሳቸው ወፍጮና የራሳቸው አነስተኛ ፋብሪካ ያላቸው ሰዎች በዘላቂነት የሚኖሩበትን ሰላም ማረጋገጥ ላይና እነሱ የሚፈናቀሉበትን ችግር ሊፈታ የሚችል የፖለቲካና የጸጥታ ስራ መስራት ዋናው ጉዳይ ስለሆነ እዚህ ላይ ትኩረት አድርገን እንሰራለን። ለመጣልን እርዳታ በተጎጂዎቹ ስምና በዞኑ ሕዝብ ስም አመሰግናለሁ። ላደረጋችሁት ነገር ሁሉ፣ በዚህ 3 ቀን ለሰራችሁት ስራ ሁሉ እግዚአብሔር ውለታችሁን በተጎጂው ስም ይክፈላችሁ። እናመሰግናለን።
ኢትዮጵያውያን እንግዳም እናስተናግድ የነበረ አይደለም፣ እርስ በራሳችን ሰርተን እየበላን በሌላ መንገድ እየተደጋገፍን አቅመ ደካማ ለሆነው እየሰጠን ምንኖር የነበርን፣ አሁን የመጣብን የብሔር ጣጣ ይሄው በጣም ከፍተኛ የሆነውን ኦሮሚያ ክልል ውስጥ የሚገኘውን አማራ ነጥሎ የሚያስገድል ሂደት በጣም እየተበራከተ ነው ያለው። ይሄንን መንግስታችንና እግዚአብሔር ያበርዱልን ዘንድ ሁላችንም በየሃይማኖታችን እንለምናለን። ይሄ ሰቆቃ ይሄ መከራ ይቆምልን ዘንድ ሁላችንም እንጸልይ፣ መንግስትን እንጠይቅ፣ እግዚአብሔርንም አላህንም እንንገር። ይሄንን ስናደርግ ነው የሚያቆምልን። ይሄንን ስናደርግ ነው ምንበረታታው ምንኖረው። ስለዚህ የአማራ ክልል ነዋሪዎች፣ የአማራ ዜጎች በሙሉ ኦሮሚያ ውስጥ ሲኖሩ ሰርተው ቆፍረው አርሰው የሚበሉ እንጂ የሚሰርቁ አልነበሩም። ሌላ ሰው የሚገድሉ አልነበሩም። እና ለነሱ ለእናንተ ግድያ ሳይሆን እንደውም እዛ ስለሰራችሁ ሰርታችሁ ስለበላችሁ በጉልበታችሁም ሰርታችሁ ለነሱም ስላገለገላችኋቸው መመስገን ነው የነበረባችሁ። ይሄ ሰቆቃ ደርሶባችሁ አሁን በጣም በርካታ ህፃናት ናችሁ የምትታዩት፣ በርካታ እናቶች ባልቴቶች ናቸው የምትታዩት። ይሄ ሁሉ ሰቆቃ ደርሷል። ለወደፊቱ እግዚአብሔር ያቆምልን፣ አላህ ያቆምልን እላለሁ። አማራ ልማት ማህበር ከግሎባል አሊያንስ ለኢትዮጵያውያን መብት ጋር በመተባበር እየሰራ ነው ያለው። ይሄ የድጋፍ አካልም ግሎባል አሊያንስ ውጭ ሀገር ካሉ ኢትዮጵያውያን አሰባስቦ ያገኘውን ድጋፍ ከአልማ ጋር ሆኖ እንደዚሁ ከተለያዩ ቦታዎች እንደናንተ እዚህ ሀብሩ ነው ያላችሁት። ሌላ መቅደላም እንደዚህ አይነት ችግር አለ። እሱንም እንደናንተ ተፈናቅለው የመጡትን እንደዚሁ ድጋፍ ተደርጎ ነው የተመለስ ነው። ዛሬ እናንተ ጋር ሀብሩ ነው የምንገኘው እና ይቺ ያነሰች ትንሽ ድጋፍ ብትሆንም እናንተን አይዟችሁ ለማለት ሞራል ለመስጠት ነው የመጣ ነው። አማራ ልማት ማህበር ለወደፊቱ የተለያየ ሀብት እያፈላለገ ከጎናችሁ ለመቆም ቁርጠኝነት አለው። ምክንያቱም አማራ ልማት ማህበር የልማት ስራ ብቻ ሳይሆን እንደዚህ አይነት አሰቃቂ ነገሮችን የዕለት ደራሽ የሆኑ ነገሮችን ማድረስ እንዳለበት የደረሰው ችግር እያስተማረው ነው። የዚህ ችግር አካል ሆኖ ከተለያዩ የህብረተሰብ ክፍሎች ከልማት ማህበሩ አባላት፣ ውጭ ሀገር ከሚኖሩ ኢትዮጵያውያን በሙሉ ሰው ሆኖ የሚፈናቀል ሰው እንዲኖር የሚፈልግ ስለሌለ የትኛውም ብሔር ያለው ኢትዮጵያ ውጭ ሀገር ያለ ኢትዮጵያዊ በሙሉ ይህንን ሰቆቃ ለማቆም በተቻለው መጠን ያለችውን በአማራ ልማት ማህበር መስመር በግሎባል አሊያንስ ኢትዮጵያውያን መብቶች መስመር ቢያመጣ ለተጠቃሚዎች ልክ አሁን እንደምታዩትና በተገቢው መንገድ እናደርሳለን። አይዟችሁ ወገኖቻችን፣ አይዟችሁ። የቻልነውን ለማድረግ አማራ ልማት ማህበር ዝግጁ ነው። አይዟችሁ፣ ጊዜው ያልፋል። አመሰግናለሁ።
እግዚአብሔር አላህ ጽናቱን ይስጣችሁ። ሌላ ምለው የለም። ኃይልን የሚሰጥ መጽናናትን የሚሰጥ ደግ አምላክ አለ። የእናቶች የነዚህ ሽማግሌ አባቶች፣ የነዚህ ደካማ እናቶች፣ የነዚህ እርጉዞች ህፃናት እሱ ይፍረድ። እሱ ይኸው፣ እሱ ይኸው ይህን ግፍ ይሄን በዘመናችን ሰው በሰው ልጅ ላይ ወገን በወገኑ ላይ ይህን ያህል ጭካኔ ይሄን የአውሬ መንፈስ እሱ ይኸው ወገኖቼ እናንተን መጽናናቱን ይስጣችሁ። እዛ የቀሩትን አይተናል አይተናል፣ እንዴት እንደሞቱ እንዴት እንደሆኑ አይተነዋል። እንዴት እንዴት እንደተገደሉ። አይዟችሁ አይዟችሁ፣ በመከራ በዚህ እንዲህ እንደሆንን አንቀርም። እንዲህ እንዳለባን አንቀርም። እንዲህ እንዳለቀስን የነዚህ ህፃናት አምላክ የነዚህ ደካሞች የነዚህ ሽማግሌ አሮጊቶች የነዚህ እርጉዞች የነዚህ መጫቶች አምላክ ይፈርዳል። እናምናለን፣ ይፈርዳል። ደግሞም ይነጋል ይነጋል። ወንድሞቼ አላህ አለ፣ እግዚአብሔር አለ።
አሁን እያየሁ ነበር። ገና እየተገናኛችሁ እየተላቀሳችሁ አገር ነው የራስ ሀገር ነው ወገን ነው መሀል ሄድ ነው ብላችሁ ሄዳችሁ በዘረኝነት ያበዱ። የሰው ልጅ ዘሩ ሰውነት ነው። የሰው ልጅ ዘሩ ሰው መሆን ነው። ሃይማኖት፣ ብሔር፣ ሌላ ሌላ ሌላው ነገር ቀጥሎ የሚመጣ ነው። ያን መሰረት አድርገው ስለ ሕፃን የማይራሩ፣ ስለ አረጋውያን የማይራሩ ስጋ የለበሱ አጋንንቶች፣ የሰው ስጋ የለበሱ አጋንንቶች ናቸው። እግዚአብሔር አላህ ይፈርዳል። የዛ ያረፉትን በሰማዕታት ሰማዕታት ናቸው እነሱ። በእግዚአብሔር በአላህ ዘንድ እነሱ የጀነት የገነት ናቸው። ይሄ ምንም ጥርጥር የለውም። በግፍ የተገደሉ ወገን መሃል ሰው መሃል ነው አለን ብለው ይኖሩ እነዛም ደግሞ አውሬዎቹም የኛው ወገን ናቸው። ሌላ የመጣብን እንዳይመስላችሁ። ወይ በራሳቸው ተነስተው ነው ወይ የኢትዮጵያውያን ጠላቶች በሆኑ የውጭ ጠላቶች ተገዝተው ነው። ይሄ ከዚህ ውጪ አይደለም። ይሄን መንግስትም ቃል በገባው ልክ ስራውን መስራትና የጸጥታ አካላት የክልል ይሁን የፌዴራል ይሁን ማንኛውም መከላከያ ይሁን ፖሊስ ይሁን ደህንነት ይሁን የዜጎቹን ደህንነት ማስጠበቅ ሰዋዊ አምላካዊ ህገ መንግስታዊ ግዴታው ነው። ስለዚህ መንግስት ስራውን ይስራ። በመላው ዓለም የሚገኙ አሁን ለሌላ ዓላማ ነበር የመጣ ነው። ይሄን ስናይ በፍጹም በፍጹም ትተን አንሄድም። ለሌላ የበጎ አድራጎት ስራ አሉ መጥተዋል ሲባል የቀረው ይቀራል ብለን ያለውን በሙሉ ይዘን የመጣ ነው ወደ እናንተ ነው። ወገኖቻችን ናችሁ። የሆነውን በየሚዲያው አይተናል። ብቻችሁ እንዳልሆናችሁ ደግሞ እንድታውቁ በመላው ዓለም ያለ ኢትዮጵያዊ ትውልድ ኢትዮጵያዊ ሕፃን፣ ወጣት፣ ሽማግሌ ሳይል እየጮኸላችሁ በመላው ኢትዮጵያ እንደሆነ እንድታውቁት ያስፈልጋል። ብቻችሁን አይደላችሁም። እሺ፣ የሚፈለገው አንገት ማስደፋት ነው። አንገት አንደፋም። እሺ፣ አንገት አንደፋም። ይነጋል፣ እንዲህ እንደሆነ አይቀርም። ከልክ በላይ በዝቶ በዝቶ ተደጋግሞ ተደጋግሞ ቋቅ ብሎናል። የሚፈለገውም እንድንባላና አገር እንዲፈርስና የበለጠ እልቂት እንዲመጣ ነው። አይዟችሁ፣ እሱ አይሆንም። በእግዚአብሔርም በመንግስትም በዜጎቿም በሁሉም ትብብር መልካም ቀን ይመጣል። እሺ፣ አይዟችሁ ሕፃናቶች እንዳትሸማቀቁ። በደረሰባችሁ ሁሉ በሆነባችሁ ሁሉ አይተናል። ስንት ሕፃናት፣ ስንት እናቶች፣ ስንት አባት፣ እህት፣ ወንድም ልጆች ቀብራችሁ እንደመጣችሁ አይተናል። አይዟችሁ፣ እግዚአብሔር ጽናቱን ይስጣችሁ። ግሎባል አሊያንስ በታማኝ በየነ በአርቲስት የምታውቁት ታማኝ በየነ ስላልቻለ አልመጣም። አይዟችሁ ብሏችኋል። እሺ ተጽናኑ ወንድሞቼ፣ እህቶቼ፣ እናት አባቶቼ፣ አይዟችሁ፣ አይዟችሁ፣ ሕፃናቶቹ አይዟችሁ፣ ወገን አላችሁ፣ አንገት እንዳትደፉ። እያለቀስን እያነባን የምንችለውን ሁሉ እናደርጋለን። እሺ እግዚአብሔር አላህ ከእናንተ ጋር ይሁን። የሞቱትን ወገኖቻችንን የጀነት የገነት ያድርግልን። እናንተን መጽናናቱን ኃይሉን ይስጣችሁ። አይዟችሁ እናቶቼ፣ አመሰግናለሁ።
በሚያሳዝን ሁኔታ የተሰባሰባችሁ ወገኖቻችን ከሁሉ በፊት በዚህ በደረሰው ጭፍጨፋ በመላው ዓለም የሚኖረው ኢትዮጵያዊ ጥልቅ የሆነ ልባዊ ሐዘን የተሰማው መሆኑን እንድታውቁ እፈልጋለሁ። በሁሉም የዓለም ክፍሎች የሚኖረው ትውልደ ኢትዮጵያዊ ሻማ እያበራ እየተላቀሰ በወገኖቻችን ላይ የደረሰውን ጭፍጨፋ አውግዟል። ነገር ግን ማዘን ብቻውን በቂ ስላልሆነ እናንተ ደግሞ በእግዚአብሔር ቸርነት ተርፋችሁ እዚህ በምትገኙበት ጊዜ ለዕለት የሚገጥማችሁን ችግር መጪውንም ክረምት ለመቋቋም እንዲረዳችሁ ጥቃቅን የሆኑ ነገሮች በአሜሪካን ሀገር በሚኔሶታ የሚኖሩ ኢትዮጵያውያን ማህበር እንደዚሁም በግሬተር ሴንት ሉዊስ የሚኖሩ ኢትዮጵያውያን ማህበር እና በፍሎሪዳ የሚኖሩ ኢትዮጵያውያን ማህበር፣ እነኚህ ሶስቱ ማህበራት ናቸው። ባለፈው መቅደላም ዛሬ ደግሞ እዚህ ለእናንተ ይዘን የመጣነውን ጊዜያዊ እርዳታ የለገሱትና በእናንተ ስም ከፍ ያለ ምስጋና እንዳቀርብላቸው ፍቀዱልኝ። በዚህ እንቅስቃሴ ላይ ሚኔሶታ የሚገኘው የ No More እንቅስቃሴም ቅርንጫፍ አባላት እንደተባበሩና ድጋፍ እንዳደረጉ ተነግሮናል። እንግዲህ ግሎባል አላያንስ የተቋቋመበት ዋና ዓላማ በየትኛውም ዓለም የሚኖሩ ኢትዮጵያውያን መብታቸው እንዳይገፈፍ ለመከላከል ነው። ከዚህ የበለጠ ደግሞ የመብት ጥሰት የለም። ሰው የተፈጥሮ መብቱ፣ መሰረታዊ መብቱ በሰላም የመኖር መብት ነው። እናንተና ወገኖቻችን ላይ የደረሰው ይሄ በሰላም የመኖር መብት ነው የተገፈፈው እና ይሄ ሁኔታ መስተካከል አለበት እና ዋናው ትኩረታችን እናንተም ሌሎችም ተመሳሳይ ጥቃት የደረሰባቸው ወገኖቻችን ወደ ቀደመው የሰላም የተረጋጋ ኑሯችሁ እንድትመለሱ የተቻለንን ጥረት ማድረግ ነው። በዚህ በኩል በተሟጋችነታችን እንቀጥላለን። ተመልሳችሁ እስክትቋቋሙ ደግሞ ውጭ ያለው ኢትዮጵያዊ ወገናችሁ ሁልጊዜም ከጎናችሁ መሆኑን እንድታውቁት እንፈልጋለን። በምንም አይነት የኢትዮጵያ ዜጎች ሙሉ በሙሉ መብታቸው ተከብሮ በሰላም እየኖሩ አገራቸውን ማልማት እስኪችሉ ድረስ ጥረታችንን አናቋርጥም። ስለዚህ ተስፋ አትቁረጡ። ይሄ የመከራ ቀን ያልፋል። በመደጋገፍ እጅ ለእጅ ተያይዛችሁ ልጆቻችሁን በማሳደግ ወገኖቻችሁን በመርዳት በአንድነት ለኢትዮጵያ አንድነትና ሰላም በመተባበር ኑሯችሁን እንድትገፉ ለማድረግ አቅማችን የፈቀደውን ሁሉ እናደርጋለን። በዚህ ጥረት ውስጥ የቦርድ ሊቀመንበራችን አቶ ታማኝ በየነና ሌሎቹም የቦርድ አባላት፣ እዚህም ኢትዮጵያ ውስጥ ያለው አስተባባሪ ግብረ ኃይል አባላት በሙሉ እናንተ የተደላደለ ኑሯችሁ እስክትመለሱ ድረስ እንቅልፍ እንደማይወስድ እንድታውቁት እፈልጋለሁ። እርዳታችን ይቀጥላል። ሁልጊዜም ከጎናችሁ እንሆናለን። አመሰግናለሁ።
ስሜ መሐመድ ስሙ ይሄ እባላለሁ። እድሜ 64 ነው። እሺ እድሜ በእኔ የደረሰ በሰው ላይ አልደረሰም፣ በእኔ ላይ የደረሰው ከመጀመሪያ ልጄ መጨረሻ ልጄ ድረስ ነው የጨረስኩት። ምንም አልደረስኩም። እንደ ጊዜውም ላይ በጊዜው ላይ አባለንጋ ነበርኩ፣ የሀገር ሽማግሌ ነበርኩ፣ ሁሉንም አስተዳዳሪ ነበርኩ፣ ሴቱንም ወንዱንም። ግን ግፉ ግን በግፍ ላይ ነው የደረሰው። ምንም ሴት ልጆች የማይደረጉም ብዬ ቤት አጉሬን አስጨረስኳቸው። በሴት ላይ በልጅ ላይ አይደርስም ብዬ ልጆቻቸውን ቅፍ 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 እያደረጉ ነው የሄዱት። አዎ ሆኖም አባቶቻቸው ለጋ ነበር። መሐመድ አብዱ ሁሴን ይባላል። አገር ነበረ ይታወቃል። የሁላ ገበሌ የሚያምንለት ማለት ነው። ቤተሰቦቹን ጭርስ አድርጎ ሚስቱንም ጨርሶ አሁን ስድስት የቲም ይዤ ነው አሁን እኔ እንቅልፍ የለኝም፣ ቁጭ ብዬ ነው የማድረው። ስለዚህ ይሄ ሁሉ ይመለከታል። በቶሌ ቀበሌ ላይ የተደረገው አድራጎት እኔ ግን ከአማራ ምንድን ችግር አለው? የአማራ ዘር ምንድን ነው ችግሩ? ከመጀመሪያ አንስቶ የአማራ ዘር ምንድን ነው ችግሩ ነው ያልኩት እኔ። አያቶቻችን ቅማቶቻችን ምን እንዳሳለፉ አማራ የሚባለው ህዝብ ምንድን ያሳለፈው ተጥኖ አለው ብዬ ነው ያልኩት እኔ። እኛ ላይ ሲደርስ ይሄን ጉድ ያደረሰው ነፍሰ ጡሪቱ ተቀዳ ልጇ ውሃ ሳይወጣ እንደ ሽንኩርት ነው የተከተፈው ልጇ። ይሄ ማን ነው? የአማራ ተወላጅ ነው። አልምተን ጠቀምን አሳለፍንለት እንጂ ግንቢ ወረዳን ምንም ያደረግነው ነገር የለንም። ቦተሊካ ውስጥ አንገባ ነገር ውስጥ ሹመት ውስጥ አንገባ። እዳሪ አውጥተን ግን አዎ ሲመጣ ሀያ መኪና ሆኖ ሲመጣ እኛን ሊያመሰግን መጥቶን መስሎን ነበር። 32 ቀበሌ ውስጥ አንድ ቀበሌ አማራ ውስጥ እኛ ነን ያለ ነው። ከቀበሌው ጀምሮ ወረዳው ዞኑ ሆኖ ነው ጭፍጭፍ አድርጎ ያስጠናፈረን። ሲናበሩን አስታጥቆ ልብሱን አልብሶ ነው ያስጨፈጨፈን። ድሽቃውን ደጃፉ ላይ እንደዚህ ነው ድሽቃው የተጠመደው፣ እኔ ደጃፍ ላይ ነው የተጠመደው። ስለዚህ ይሄ እኔ ግን አማራ የሚባል ነገር ምን ያደረሰው ተጽዕኖ አለ? ምን ያደረሰው በአያት በቅማት በምኒልክ ጀምሮ እስከ ኃይለ ሥላሴ ድረስ ምን ያደረሰው ጥቃት አለ ብዬ ነው በፈልጌ ነው ያጣሁት እኔ። እና ስለዚህ ይሄን ያህልም ተደብልቀን ከሰው መመልከታችን ከአቅም በላይ ይሆናል፣ ለመዘርዘር አልችልም። ግን የኔ ልጆች ከመጀመሪያ ጨምሬ መጨረሻ ድረስ ነው የሟጠጥኩት። ስለ ያቆማል
ዘሟሊ ተግንቢ ወረዳ ነው የመጣሁት።
እሺ።
አውርቼው ነበር። አቦ እኔ አማራ ልጅ ይደርስልኛል ሰብሮ ድንበር ሰብሮ ይደርሳል ብዬ ነበር ያወራሁት።
ልጄ አስያ እንድሪስ ትባላለች። ባሏ ሙቷል። ልጇ ወገቧ ላይ ሞታለች። አሁን የ9 ወር ነፍሰ ጡር ናት። እኔ አቅመ ደካማ ነኝ፣ ሰርቼም አልበላ ነኝ። አመሰግናለሁ።
ሁሴን ማህሙድ ኑሩ እባላለሁ።
እሺ።
አሁን እኔ ስራ ገባን፣ ለውዝ እንዘራለን ብለን ጠመርን፣ ወንዝ ውስጥ ነው ስናርስ ደሻ ሲምንጉር ነው ርህ ደሽታ ምን ብቅ ስለ ትንሽ ቤት ተያይዟል። ርህ ነገር ፈታ አረግንና ወደ ደን ገባን። ከዛ በኋላ ሚስቴንም ልጆቼንም አላየሁም። አንድ ልጅ ብቻ ነው ያዝኩት። ደግሞ ትንሽ የስራ ጨርቅ ነው የለበስኩት። እንግዲህ ቤት እንዳለ ነው። ዝም ብዬ ወጣሁ፣ እደን ገባሁ። የእሁድ ቀና እንግዲህ የእሁድ ቀን እስኪ እንደ አማን ተሆነ ማን እንደተረፈ ማን እንደቀረ ብዬ ጠየቅኩ። የተረፈው ተርፈዋል አሉኝ። በኋላ ይሄንኛውን የዛሬን ወር አስፈልጌ እንደውም ልዩ ኃይሎቹ እኒህን ገበሬዎች ተፊት አስርግና እዛ ሰፍራ ሲይዛቸው ያለ ጊዜ ኦሮሞ የሚያውቅ ሰው አለ። ምን አልካለው? ኦሮሞ ታውቃለህ? አውቃለሁ አለ። ጠላት መጣብን ብለው ትተውን ተመለሱ። ፈልገን እንቅበር በማለት እባካችሁ ጫካ ለጫካ ፈልገን ልጆቻችን እንቅበር ብንላቸው እሺ አሉ። የዛሬን ወር እንደገና ጠዋት ሁሉንም ቀስቅሶ ፈልገን አስቀበርን። ወዲህ መጣን። አበቃ። ሌላ ምን ችግርም እኛ ምን እንደሆነ አናቅም። ቦተሊካ የለ ምን የለ ሆዱ ሞላ ምን ይበል። የእኛኑ ገንዘብ በልቶ ነው፣ ለሌላ አይደለም፣ ለሌላ አይደለም። አልሐምዱሊላህ አሁን ታተረፈን እናንተ ተደረሳችሁልን። አልሐምዱሊላህ ሽኩር ይገባው። እናንተን የሚያቆያችሁ እኛን የሚያቆየን።
እኔ የመጣሁት ተቶሌ ወረዳ ነው።
እሺ።
ሚስቴ ሞታብኝ ይሄን ሬሳ ላይ ነው ያገኘሁት። ሬሳው ላይ ያገኘሁት ብሄድ አከያውም እናቱ ሞታለች። ምን እንዳጠፋን እንጃ አማራ በቃ ምን እንዳጠፋ እንጃ። ሰርቶ በላ እንጂ ምን እንዳጠፋ አላወቅነው። ምንም እንዳጠፋ ነው አላወቅነው። ወረዳው ድረስ ቢባል 3 ቀን ድረስ ቀን ያዙልኝ አለ። በቃ ቢደወል ስልኩን ቆለፈ፣ ዘጋ፣ አበቃ፣ አስጨረሰ። ታስጨረሰ በኋላ መጣ ጠየቀ። አሁንም ለማስጨረስ ተረጋጉ አለ። ምን ብለን እንረጋጋለን? ሚስቴን እዛ ቀብሬ ደጃፌ ላይ አማቴን እዛ ቀብሬ ምን ብዬ ነው የምረጋጋው? የዘር ጥላቻ ነው ይሄ፣ አማራ ጥላቻ ነው የሚሰራው ስራ፣ አማራ ጥላቻ ነው፣ የማንም አይደለም። እና ስለዚህ ይሄን ህጣን ልጅ ተሬሳው ላይ ነው ያነሳው። በቃ ተሬሳው ላይ እያለቀሰ አነሳው። ገና 2 ዓመት ላይ ነው፣ አዲስ ነው ጡት የጣለው። አዳሬን ቀጥ ብዬ ነው ማድረው። እጨርሳለሁ።
እችን ህፃን ልጅ በጥይት እንግዲህ የተጨፈጨፉት የሞቱት ትተን የተረፉት ህፃናት የ3 የ4 ዓመት ህፃን ልጅ በዚህ ልክ አረ እንደው አለ እግዚአብሔር ይታረቀናል። ይሄን ልጅ እዩት፣ እጁን በጥይት ይሄን እጁን በጥይት አንገቱን ይኸው እንደዚህ።
ስሜ ኡስማን አብዱ እባላለሁ።
እሺ።
ጮክ በል አይዞህ።
ስለዚህ አባትና ማቾቼ ጋር እዱር ሄጄ ነበር።
እሺ።
እንደገና በኋላ አባትና ማቾቼ ገድለው እኔንም እዛው ሞታል ብለው ጥለውኝ ሄደው ጫካ አድሬ እንደገና በኋላ የጎረቤት ሰው ናቸው ይዘውኝ እስፓልት የወጡት። እስፓልት ይዘው ወጥተው እንደገና ልዩ ኃይሎቹ ግንቢ ሐኪም ቤት ወሰዱኝ።
እሺ። እዛ ሕክምና ተደረገልህ?
ከዛ ግንቢ ሕክምና ሲደረግልኝ ወደ ለቀምት አሻገሩ።
ለቀምት ተዛ ስታከም እነ እናቴ ወደዚህ ይዘውኝ መጡ።
አሁን ሕክምናው እንዴት ነው? ለውጥ አለው?
አዎ፣ አሁን አዎ።
እየተሻለ ነው?
መጀመሪያ ለህዝቡ ምስጋና አቀርባለሁ። 8 ቀን ስንቀመጥ ተጉሮሮው ተጁ መንጥቆ ስጋ ሳይቀር እዚህ አድርሶናል። አሁን እኛስ መጥተናል። በክልል 6 ያሉ ወንድሞቻችን ታፍነው ተቀምጠዋል። 200 አባወራ ወንድሞች እህቶቻችን የኛው ወገኖች መውጫ መግቢያተው እንደኛው ቀን እየተያዘላቸው ነው። የሞቱት አልሐምዱሊላህ ረቢል ዓለሚን በግፍ ተገለዋል፣ የጀነት ናቸው። አልሐምዱሊላህ ረቢል ዓለሚን። አሁን እኛ ውፍ ተባብለን ፈቃጅ የለንም ብለን በጣም ተግዘን ነበር። አልሐምዱሊላህ ረቢል ዓለሚን ይኸው ዛሬ ፈቃጅ ጠያቂ አግኝተናል። ለነዛም ደግሞ ለወንድሞቻችን ጩኸት እናድርግላቸው፣ ጩኸት እንዲያደርጉላቸው ማለት ነው። በሶጌ ቀበሌ ባላ ድምቱ ቀበሌ ተንካራ የሚባል ጎጥ ላይ ማለት ነው 42 ይባላል። 200 ምናምን አባወራ ልጆቻቸው አይን አማው አዛውንቱ ነፍሰ ጡሩ አራሱ አሁን ታግቶ ተቀምጧል። ወደ ኦሮሚያ መግባት አትችሉም፣ ማለፊያ የላችሁም፣ እናርዳችኋለን፣ እንጨፈጭፋችኋለን ተብለው ማንም ወገን አጥተው ዝም ብለው ታፍነው ጫካ ውስጥ ተቀምጠዋል። ለነዛም ወገኖቻችን እንዴት ይሁን ምን እናስባለን? እነዚህስ ወንድሞቻችን የመጡት እንዴት አድርገው ያዋቸዋል ለማለት አስቤ ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
በዚህ አጋጣሚ በመላው ኢትዮጵያና በመላው ዓለም የምትገኙ በተለያዩ ሚዲያዎች የምትከታተሉ ኢትዮጵያውያንና ትውልድ ኢትዮጵያውያን እዚህ የወደቁ ወገኖቻችን አሁን የምንገኘው ሀርቡ ደቡብ ወሎ ውስጥ የሚገኝ ከወለጋ ከግምቢ ወረዳ ከቶሌና ከተለያዩ ቀበሌዎች የተፈናቀሉ ኢትዮጵያውያን ወገኖቻችን የሰው ልጆች ያሉበት ቦታ ነው። እዚህ ቦታ ብቻ ከ1200 በላይ እንደተፈናቀሉ ነው የሰማሁት። ልክ ነኝ? ከ1200 በላይ ማን ነው አርጎባ ደግሞ የሚባል ቦታ አለ። እጅግ በጣም ሌላ ከፍተኛ ቁጥር ያለው። እንግዲህ እነዚህ ተርፈው የመጡት ናቸው። ከጭፍጨፋው ከእልቂቱ የተረፉ የሟቾቹ ወገኖች ናቸው። ለነዚህ ልንደርስላቸው ይገባል። በአሪዞና ማን ነው በሳይንት ሉዊስ እና በሚኒሶታ ያላችሁ የላካችሁልን እርዳታ ይዘን መተን አድርሰናል። እስኪቋቋሙ ድረስ እዛው ቦታቸውም ላይ ድረስ እስኪመለሱና እስኪቋቋሙ ድረስ ወገን እንዳላቸው አውሬዎቹ ያልሆናችሁ ኢትዮጵያውያን በሙሉ በመላው ዓለም የምትገኙ በመላው ኢትዮጵያ እንድንደርስላችሁ በዚህ አጋጣሚ ጥሪዬን አቀርባለሁ።
በኦሮሚያ ክልል ከምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ጭፍጨፋ ተርፈው በደቡብ ወሎ ዞን ሀርቡ ከተማ የተጠለሉ ዜጎች በቅርቡ በቶሌ ቀበሌ በተካሄደው ጭፍጨፋ የክልሉ የጸጥታ አባላትና የአካባቢው የመንግስት ባለስልጣናት መሳተፋቸውን ይበልጥ እንዳሳዘናቸው ተናገሩ። ከአንድ ዓመት በፊት ከወለጋ በአማራነታቸው በደረሰው ጭፍጨፋ ተፈናቅለው በደቡብ ወሎ መቅደላ ወረዳ የሚገኙ ተፈናቃዮች በበኩላቸው ከእርዳታ ጠባቂነት ተላቀው በቋሚነት እንዲቋቋሙም ጠይቀዋል። የደቡብ ወሎ ዞን አስተዳደር በየጊዜው ከወለጋ ዞኖችና ከሌሎች አካባቢዎች የተፈናቀሉ ከ40 ሺህ በላይ ተፈናቃዮችን እያስተናገደ መሆኑን አስታውቀዋል። ግሎባል አሊያንስ ዓለም አቀፍ ትብብር ለኢትዮጵያን በሁለቱም አካባቢዎች ለተጠለሉ ተፈናቃዮች ድጋፍ አድርጓል። ዘገባውን አጎናፍር ገዛኝ እንደሚከተለው ያቀርበዋል።
በኦሮሚያ ክልል ወለጋ ዞኖች ባለፉት ዓመታት በአማራዎች ላይ በተደጋጋሚ ጭፍጨፋ ተካሂዷል። በቅርቡ ከምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ጭፍጨፋ ተርፈው በደቡብ ወሎ ዞን ሀርቡ ከተማ የተጠለሉ ዜጎች አሰቃቂ ጭፍጨፋ እንደተፈጸመባቸውም ለኢሳት ተናግረዋል።
የ2 ሰዓት መንገድ ሄጄ ስድን እሱን በ3 ሰዓት ገደሉት። ከዛ እኔ ደግሞ በ7 ሰዓት ጀመረ በ12 ሰዓት ወልጄ ጫካ ብቻ መጣሁ። ብመጣ ንብረት የለኝ እሱም የለ፣ ሁለት ልጅ ብቻ ይዤ ተረፍኩ።
ሚስቴን ገለዋት። ይኸው ህጣኑ ላይ እያለቀሰ እዛው እሷ ላይ ያገኘሁት አዋሬ ሰው ላይ ማለት ነው። እንዳለ መንደር ወርሟል ብንመጣ ማለት ነው። የለም ልጁ ያለቅሳል። መሬትና ሰማይ ድብልቅልቅ አለብን። የዛ ቀን ለመቆምም አልሆነልኝ፣ ለመስራትም አልሆነልኝ። ይሄን ህጣን ልጅ ይዤ እንዴት ላድርግ?
እንደ አጋጣሚ ያገኟት ባሏን ፊቷ ገደሉ። ልጇን ወገቧ ላይ መቱ። ልጇንም ገደሉ ወገቧ ላይ። እሷ ተረፈችልኝ።
እኔ ለራሴ ይጀገንነኛል ሳነሳ። ስንት እህቶቻችን ስንት ቆንጆዎች አሊሙ ቃልቻ በሶስት ሰው እኛም አዛውንቶች አሁን ታግተው ወዲዋል። ሶስት መኪና የት እንደደረሱ አናውቅም። ተወኝማ ተወኝ። የአማራ ልጅ እኛ መገደል የፈለግነው አልበደልናቸውም። በአማራ መነገራችን ብቻ ነው የተደረሰብን።
እንግዲህ የተጨፈጨፉት የሞቱትን ትተን የተረፉት ህጻናት የ3 የ4 ዓመት ህጻን ልጅ በዚህ ልክ አረ እንደው አለ እግዚአብሔር ይታረቀናል። ይሄን ልጅ ይዩት፣ እጁን በጥይት ይሄን እጁን በጥይት አንገቱን ይኸው እንደዚህ። አረ የእነሱ አምላክ ይፍረድ። እስቲ እንደው ጠይቁት። ይሄኛው ትንሽ ከፍ ስለሚል ይናገር፣ የሆነበትን ይንገራችሁ። ጫካ አድሮ አባቱን አማቾች ሁሉ ንገራቸው ኡስማን።
አባትና ማቾቼ ጋር እድር ሄጄ ነበር። እንደገና በኋላ አባትና ማቾቼ ገድለው እኔንም እዛው ሞታል ብለው ጥለውኝ ሄደው ጫካ ዝሬ እንደገና በኋላ የጎረቤት ሰው ናቸው ይዘውኝ ስበልድ የወጡት።
በአማራነታቸው ተለይተው ጭፍጨፋ እንደተካሄደባቸው ያነሱት ተፈናቃዮቹ በጭፍጨፋው የክልሉ የጸጥታ መዋቅር አባላትና የአካባቢው የመንግስት መዋቅር መሳተፋቸውንም ገልጸዋል።
እኛን ደግሞ የገደሉንም ሆነ የሰበሰቡንም ልዩ ኃይል ናቸው። አንድ ነው ሸኔ ያየነው እኛ ውስጥ ማለት ነው። የቀበሌ ሚኒሻና ልዩ ኃይል ናቸው እኛን የሰበሰቡን በሰዓቱ።
መከላከያ ይግባልን ብለን ስንደውል እኛ ላይ አልደረሰም፣ ሌላ ቦታ ነው የገባው። ከዛ ሰፈሩን ጠዋት ሲነጋ ዝናብ ላይ አድረን ጠዋት ሲነጋ ተነስተን ጨቆርሳ የሚባል ሄድ ስንሄድ የሀገሬ ኦሮሞ መኪናውንና ጋሪውን ይዞ ገብቶ
ወረዳው ድረስ ቢባል 3 ቀን ድረስ ቀን ያዙልኝ አለ። በቃ ቢደወል ስልኩን ቆለፈ፣ ዘጋ፣ አበቃ፣ አስጨረሰ።
እባካችሁ ጫካ ለጫካ ፈልገን ልጆቻችን እንቅበር ብንላቸው እሺ አሉ። እሺ አሉና ተከትለው ሲያበቁ እኒህን ገበሬዎች ተፊት አዙርና ተፊት አድርግና ለቃቀማቸዋል ልዩ ኃይሉ፣ የኦሮሞ ልዩ ኃይል።
ከአንድ ዓመት በፊት ከወለጋ በአማራነታቸው በደረሰው ጭፍጨፋ ተፈናቅለው በደቡብ ወሎ መቅደላ ወረዳ የሚገኙ ተፈናቃዮች በበኩላቸው ከእርዳታ ጠባቂነት ተላቀው በቋሚነት እንዲቋቋሙ ጠይቀዋል።
እኛማ ሰርተን የምንበላበት ሀገር ነው የምንፈልግ። ያው እዛው በአማራ ክልል ሀገር ቢመቻችልን ነው የምንፈልግ። አንፈልግም፣ ወደዛ አንፈልግም። አረጋይ ያው ምንም አይመቹና ተንግዲህ በኋላ አይመቹንም። በቃ ደም ነው፣ ደም ተጋብተናል። ወገናችን ታርዶ ደሙ ፈሰሰበት ቦታ መሄድ ይከብደናል። እዛ መሄድ አንፈልግም።
ወደ ወለጋ ይመለሳሉ። አሁን
አረጋይ እዛ ደግሞ ወይ እንዲናልቅ እንዲሆን እንዲንሟጠጥ እንዲሆን እዛ ምን ልናደርግ ነው የምንሄደው?
እኛማ መንግስት ቢረጋጋልና ሀገር ሰላም ቢሆን በዚያው በአማራ ክልል በደቡብም ሆነ በማንኛው ትንሽ በሚሻል ሀገር እንዲያለን ቢያሰፍረን ነው የምንፈልገው።
ግሎባል አሊያንስ ዓለም አቀፍ ትብብር ለኢትዮጵያን በሁለቱ አካባቢዎች ተጠልለው ለሚገኙ ተፈናቃዮች ወደ 7 ሚሊዮን ብር የሚገመት ድጋፍ በድምሩ አበርክቷል።
ለዕለት የሚገጥማችሁን ችግር መጪውንም ክረምት ለመቋቋም እንዲረዳችሁ ጥቃቅን የሆኑ ነገሮች በአሜሪካን ሀገር በሚኔሶታ የሚኖሩ ኢትዮጵያውያን ማህበር እንደዚሁም በግሬተር ሴንት ሉዊስ የሚኖሩ ኢትዮጵያውያን ማህበር እና በፍሎሪዳ የሚኖሩ ኢትዮጵያውያን ማህበር እነኚህ ሶስቱ ማህበራት ናቸው ጊዜያዊ እርዳታ የለገሱትና በእናንተ ስም ከፍ ያለ ምስጋና እንዳቀርብላቸው ፍቀዱልኝ።
በመከራ በዚህ እንዲህ እንደሆንን አንቀርም ብሎናል። የሚፈለገውም እንድንባላና አገር እንዲፈርስና የበለጠ እልቂት እንዲመጣ ነው። አይዟችሁ፣ እሱ አይሆንም። በእግዚአብሔርም በመንግስትም በዜጎቿም በሁሉም ትብብር መልካም ቀን ይመጣል። እሺ።
የደቡብ ወሎ ዞን አስተዳደር በየጊዜው ከወለጋ ዞኖችና ከሌሎች አካባቢዎች የተፈናቀሉ ከ40,000 በላይ ተፈናቃዮችን እያስተናገደ መሆኑንም አስታውቋል።